የትግራይ ክልልን መልሶ ለማቋቋም እየተሰራ ባለው ሂደት በጦርነቱ ለተጎዱና ለተፈናቀሉ ወደ 4.5 ሚሊዮን የሚጠጉ ዜጋዎች ድጋፍ እየተደረገላቸው መሆኑን የውጭ ጉዳይ ሚኒስቴር አስታውቋል። ሚኒስቴሩ ይህን ያለው በሳምንቱ የተሰሩ ስራዎችን ለጋዜጠኞች ዛሬ በሰጠው መግለጫ ነው። የሚኒስቴሩ ቃል አቀባይ አምባሳደር ዲና ሙፍቲ እንደገለጹትም በዚህ ሳምንት በተለያዩ የውጭ ሀገራት ያሉ አምባሳደሮችና ኤምባሲዎች የሰሯቸው በርካታ የዲፕሎማሲና ዜጋ ተኮር ስራዎች መኖራቸውን አንስተዋል። ዘቢብ ተክላይ ይህን መግለጫ ተከታትላ ተጨማሪ መረጃዎች ልታደርሰን እዚህ ስቱዲዮ ትገኛለች። እንኳን ደህና መጣሽ።
እንኳን ደህና ቆየኝ።
በመግለጫው ምን ጉዳዮች ተነሱ?
እንግዲህ ከመጀመሪያው ሀሳብ ልነሳና አንተን በመግቢያ ላይ ለመግለጽ እንደሞከርከው በተለይ ደግሞ ከትግራይ ክልል አሁናዊ ሁኔታ ጋር ተያይዞ ስብሰባዎች ሲካሄዱ መቆየታቸውን አንስተውልናል። በዚህ ሳምንት በሰጡት መግለጫ ማለት ነው። ከተለያዩ የሀገራችን ባለስልጣናት፣ የመንግስት ባለስልጣናት፣ የተለያዩ ሴክተሮች ጋር ውይይት ተደርጓል። በተለይ ደግሞ ሰፋ ያለ ውይይት ሲደረግ መቆየቱን ያነሱልን፣ በተለይ ደግሞ ከመንግስት ባለስልጣናት በተጨማሪ የተባባሪ ሀገራት አምባሳደሮች በተገኙበት፣ የሰብአዊ እርዳታ አድራጊዎች በተገኙበት ነው ይህ ስብሰባ የተደረገው። UN ኦችም የ UN አባላትም ተሳትፈውበት ሰፋ ያለ ውይይት ሲደረግ መቆየቱን አንስተውልናል። በዚህም ወቅት እንግዲህ በተለይ ደግሞ ከትግራይ ጋር ተያይዞ በርካታ ችግሮች በክልሊቱ መኖሯ ይነሳልና መልሶ መቋቋምም ይገባዋል በሚል ሀሳብ ሰፋ ያለ ውይይት ተካሂዷል ብለዋል። በዚህም ዘርፍ ወደ 4.5 ሚሊዮን ሕዝብ በትግራይ ያለ በጦርነቱ ሳቢያ የተጎዳ የተፈናቀለ ሕዝብ ድጋፍ ተደራሽ እንዲደረግለት መደረጉን አንስተውልናል። ከዚህም ባለፈ ደግሞ ወደ ከ46 በላይ የሚሆኑ ተቋማትም ወደ ስራ መመለሳቸውን አንስተውልናል። አብዛኛው እንቅስቃሴ ወደ ቀድሞ ለመመለስም ጥረት እየተደረገ መሆኑን ያነሱት። ከዚህም በተጨማሪ ደግሞ በተለይ በትግራይ ክልል ያሉ ዜጎች ለረሃብ እንዲጋለጡ እየተደረገ ነው የሚሉ ሀሳቦች እየተነሱ ነውና አርሶ አደሮችም እርሻቸውን በወቅቱ ማከናወን አልቻሉም የሚሉ ሀሳቦች በስፋት እየተስፋፉ እየተወሩ ስለሆነ ይህም በተጨባጭ ያለውን ሁኔታ ከዘርፉ አካላት ጠይቀናል ሲሉ አንስተዋል። በዚህም መሰረት እንግዲህ በዚህ ዓመት አሁን ወቅቱ እንግዲህ የእርሻ ወቅት በመሆኑ መጠን ወደ 70% የሚጠጋ የእርሻ መሬት ዝግጁ መሆኑን አንስተዋል። ከዚህም ባለፈ ደግሞ ወደ 1.2 ሚሊዮን አርሶ አደሮች ማቀፍ የሚችል መሆኑንም አንስተዋል። ይህንን በተመለከተ የተናገሩት ነገር አለ፣ እንጋብዛቸው።
ትምህርት ቤቶችን የመክፈት እንቅስቃሴ ያኔ እየተካሄደ መሆኑን ነው የነገሩን። አሁን ትላንትና እንደ ሚዲያ ላይ እንዳያችሁት በመቀሌ ትምህርት ቤቶች ተከፍቷል ነው። ትግራይ እንዳያርስ እንዲራብ የማድረግ ነገር አለ የሚል disinformation ነበር። ነገር ግን እዚህ ላይ partner ኦችም ሌሎችም ተባባሪ አካላት ባሉበት የተነሳው 70% የእርሻ መሬት ዝግጁ እንደሆነ በአሁኑ ሰዓት፣ ይህም 1.2 ሚሊዮን አራሾችን ገበሬዎችን ማቀፍ እንደሚችል ነው የቀረበው። የጨርቃጨርቅ የሲሚንቶ ፋብሪካዎች እንደገና ስራ መጀመራቸውን፣ እነዚህ የጨርቃጨርቅና ሲሚንቶ ፋብሪካዎች በከፍተኛ productivity የነበራቸው ናቸው እዛ ክልል።
ከዚህም ባለፈ እንግዲህ ከትግራይ ጋር ተያይዞ በተለይ ደግሞ የኤርትራ ወታደሮች መውጣት ይኖርባቸዋል የሚሉ ሀሳቦች አሉና በዚሁም ጉዳይ በግልጽ መነገሩን ነው ያነሱት። በተለይ ከሰብአዊ መብት ጥሰት ጋር ተያይዞ ሰብአዊ መብት ጥሰት የፈጸሙ በርካታ ወታደሮች ለሕግ መቅረባቸውን አንስተዋል። ወደ 60 የሚሆኑ ተጠርጣሪ የመከላከያ ሰራዊትም እንዲሁም ወታደሮች ለሕግ መቅረባቸውን አንስተዋል። እንዲሁም ደግሞ የኤርትራ ወታደሮችም እንዲወጡ እየተደረገ ያለበትን ሁኔታ ተናግረዋል። ወደ ሌላው የሰሞኑ ስራዎች ደግሞ ሳልፍ በተለይ ደግሞ በዚህ ሳምንት ይታወቃል የቴሌኮም ዘርፉን ለማሳደግ በርካታ ስራዎች እየተሰሩ ነውና በተለይ ደግሞ ከ Global Partnership for Ethiopia የሚለው ተቋም ወደ 5 የሚጠጉ የቴሌኮም ዘርፍ ተቋሞችን ይዞ እንደገባ ይታወቃል። ከ800 ቢሊዮን ዶላር በላይ invest አድርጓል እና ከሱ ጋር ተያይዞ በተለይ የሳፋሪኮም የቴሌኮም ዘርፍ የኬንያ በመሆኑ ኬንያታ እዚህ መገኘታቸው ይታወሳል እና ይህንን ስምምነት ለመፈረም፣ ይህንን ስምምነት ለመመልከት፣ ለመታደም መምጣታቸው ቢታወቅም ሆኖም ግን ከጠቅላይ ሚኒስትሩ ጋር ያደረጉትም ውይይት ጥሩ እንደነበረ አንስተዋል። በተለይ ከግንኙነቱ ጋር ጠንካራ ግንኙነት እንዲኖር መደረጉን አንስተዋል። ከዚህ ባለፈ የተለያዩ አምባሳደሮች በተለያዩ ሀገራት ጥሩ ዲፕሎማሲ ስራዎችን እየሰሩ መሆኑን የተነሳው በተለይ ከህዳሴ ግድቡ ጋር ተያይዞ በርካታ ስራዎች፣ የግንዛቤ ማስጨበጥ ስራዎች እየተሰሩ መሆኑን አንስተዋል። ወደ 300 ሺህ ዶላርም ከካናዳ ዜጎች ብቻ መሰብሰቡ ተነግሯል። ይህንን ማስመልክቶ የተለያዩ ግንዛቤ ማስጨበጫ ስራዎች እየተሰሩ እንደሆነ ተናግረዋል። ዲና ሙፍቲ።
ዘቢብ ተክላይ ለመረጃው አመሰግናለሁ።
ዲፕሎማሲ ዜጎችን በሀገራዊ ጉዳዮች ላይ ማንቀሳቀስ ስራ የሰራበት ሁኔታ ነው ያለው። Alliance for GERD የተሰኘ ተቋም ጋር ሆኖ አልበርታ በተባለችው አንድ የካናዳ ግዛት ውስጥ 140 ሺህ የካናዳ ዶላር ለህዳሴ ግድብ አሰባስቧል። በካናዳ እስካሁን 300 ሺህ የካናዳ ዶላር ለዚህ ለህዳሴ ግድብ ስራ የተሰባሰበበት ሁኔታ ነው ያለው ማለት ነው። በተረፈ እንግሊዝ ኤምባሲያችን Defend Ethiopia Task Force የሚል አለው። በኢትዮጵያ ጉዳዮች ላይ በየጊዜው እንቅስቃሴ ያደርጋሉ፣ ኢትዮጵያን ጥቅም በሚያስጠብቅ መልኩ። እንደገና ህዳሴ ግድብን ለልማት በሚል በእንግሊዝና በአየርላንድ ያሉ ወገኖቻችን ግንዛቤ እንዲያሳድጉ ለማድረግ የ2 ወራት ዘመቻ ሲያደርግ የቆየበት ሁኔታ ነው ያለው።